ብሎ ተኝቷ ይቀራለች ገኒ። ምስኪን የእውነት እንዳ አሳዘነችኝ። እሷም እናትን እሷ የኤፍራታ እናት መሆኗንም እንዴት ልንገራት ብላ ተጨንቃለች ማለት ነው። ጽዮንም ለምንድን ነው የማትነግሪያት ምን ሆነሽ ነው ስትላት፣ አሁን በዚህ ላይ ይሄንን አይነት ነገር በነገራት ምን እንደሚፈጠር ማሰብ አያቅተኝም፣ ብቻ ያፊት ሲታሰር ሁሉንም ነገር እነግራታለሁ እያለች ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉልኝ። ነባሮችም ስለምታበረታቱኝ ከልብ ነው የማመሰግነው። እንግዲህ ሐረግ ድራማ ትላንትና ተለቋል። ናታንና ኤፍራታም እንግዲህ ለወራት የቆየ ፍቅራቸውን እንደ አዲስ እየተዝናኑ ይገኛሉ ማለት ነው። እንግዲህ ኤፉዬ ያው ውስጧ ያለው ስሜት ትንሽ ስለረበሻት የኔ ናታን አሁንም ታፈቅረኛለህ ወይ ማለቴ እኔ አሁን የረከስኩ ሴት ነኝ ስትለው አላት ማለት ነው። ዝም በይ እኔ ሁሌም በችግሬ ሰዓት ሳዝን ስከፋ በቃ ካጠገቤ ስላለሽ ምንም ነገር ያንን እያስታወስን መናደድ የለብንም። ስለዚህ ዝም በይ አላት ማለት ነው። እንግዲህ ጨረቃዬ ነይ ከጨረቃ ጋር ላስተዋውቅሽ እያለ የወደ ወዳቸውን አወሩ፣ ተኙ። በዛው ገንዬ መጣችና እንግዲህ ደስ አላት። ለቁርስ ልትቀሰቅሳቸው መታ። እሷ የፉዬ ብቻ ብቻዋን የተኛች መስሏት ነበረ። ስትገባ ግን ያየችው ሌላ ነው። እንግዲህ ደስ ነው ያላት በእውነት የኔ እርግቦች ምን አለ ልብስ እንኳን ጣል ብታደርጎላችሁ ላለች። እንዴት ነው የሚያምሩት! እንደው ሰዎች በእናንተ ይቀናሉ። ያለ እናንተ ዓለም የምትገለበጥባቸው ይመስል እኔ ለምን እንደሆነ አላውቅም። እንደው እንዴት ነው የሚያምሩት! ይካይን ያውጣቸዋል። ከዛ ደንግጠው ተነሱ ማለት ነው። ገንዬ እያወራን እያለ እኮ በዚሁ እንቅልፍ ይዞን ሄዳል ናታን። ጽዮንም እንግዲህ ሉሊትንና እንትን ማናት ቤዛን ለመቀስቀስ ስትሄድ አንዷ ወደ ላይ ተኝታለች፣ አንዷ ወደ ታች ተኝታለች። ራሴን መሸከም አልችልም፣ ራሴን ቀና ማድረግ አልችልም እያሉ ወይናቸውን ሲጠጡ አድረው እንግዲህ እንትና እንደውም በጠርሙሱ ነው የምጠጣው ቤዛ ማለት ነው። ያቺ እንኳን አውቃ ነው እያስመሰለች ነው ሉሊት ማለት ነው። መቼ እንደምትገለበጥባት አይታወቅም ቤዛ ላይ። እና ሉሊትና ቤዛ አሁን ላይ እንግዲህ ኤፍራታን ለማጥፋት እያደረጉ ነው ያሉት። እንግዲህ ኤፍራታ ደግሞ ፈጣሪ ይጠብቅሻል። እንግዲህ አላውቅም፣ ምግብ ውስጥ የሆነ ነገር ጨምረው ሊገሏት ይሁን ልታስወግዳት በሌላ ሰው ከፍዬ ጨርሻለሁ ብላለች። እኔ ለማን እንደሆነ አላውቅም። ብቻ እንግዲህ ኤፉዬ ፈጣሪ ይጠብቅሽ። ለነገሩ ኤፉ አትሞትም፣ ምናልባት ከታገተች እንጂ አትሞትም። ምክንያቱም ኤፍራታ ከሞተች ድራማው ይበላሻል ሲጀመር ማለት ነው። በእሷ ነው የሚደግመው፣ በናታንና በእሷ ብቻ ነው የሚደምቀው እንትኑ ማለት ነው። ኤፉዬ ከሞተች ወይ የሆነ ነገር ከታገተች እንኳን እራሱ ድራማው ያስጠላል ማለት ነው። ስለዚህ ኤፍራታ መሞትም መታገትም የለባትም እና እንግዲህ ቢንያምም ያፊት ጋር ሄዶ ናታንን ከናታንና ከኤፍራታ ህይወት ውስጥ ውጣ፣ ስለዚህ ከዛ እምቢ ካልክ ከኔ ጋር ነው ጥልክ፣ ኃይለኛ ጦርነት ውስጥ የምንገባው ከኔ ጋር ነው ሲለው፣ ኧረ ሌላ የለህም መቼም ኤፍራታ ልተዋት አልችልም ማለት መቼም የኔ ሚስት አድርጌ እሱ ምን መሰላችሁ ኤፍራታን የራሱ ሚስት ሊያረጋት የፈለገው አንድና አንድ ሊበቀላት ነው። ሊበቀላት ለምን ያኔ ቤቱ አስሯት እግሩን ወቅተዋለች፣ በወንበር ራሱን መጥተዋለች። ቤቱ ውስጥ ያሉትን ሚስጥሮች በሙሉ ይዛለች። ብዙ ፋይሎች እሷ ጋር አሉ። እሱ ለበቀል እንጂ ወይ አፍቅሯት ወዷት አይደለም፣ ለበቀል ነው ኤፍራታን ላግባት የሚለው ማለት ነው። እንግዲህ ናታን ደግሞ ሲጎዳ ለማየት በቃ ናታንን ለማሰቃየት እኔ ለምን ናታን እንደዚህ እንደሚጨቆነው ራሱ ግራ ገብቶኛል። እና በአባቱ የናታን አባት በጣም ኃይለኛ ሰው ነበሩ አሉ። እና ያው እንግዲህ እነሱ ግብግብ ቢኖራቸው አላቅም ከያፊት አባት ጋራ ያንን እየተበቀለ ነው ያለው። ታዲያ ይሄ ምስኪን ልጅ ምን አደረገ? ቤታቸውን ወረስክ እንዴ? ደግሞ ልጅቷን ልትወስዳት እንግዲህ አላርፍም ካልክ ከዚህ በኋላ ጸቤ ከኔ ጋር ነው፣ በቃ እንጀምራለው። በዛው ተለያዩ ማለት ነው ያፊትና ቢኒ። ቢኒ እንግዲህ መንገድ ላይ ሲደርስ ለማን እንደደወለ አላውቅም። ተስማምቻለሁ በስራው ናታንና ኤፍራታን ማዳን ከቻልኩኝ ምንም አደርጋለሁ ብሏል። እንግዲህ ምን ሊያደርግ እንደሆነ አላውቅም። ዳግዬም ደግሞ ኤፉዬን ካላገኘዋት ሞቼ ይገኛለሁ ብሎ እነ ኤፍራታ ቤት መጣ ማለት ነው።
ገንዬ ደውላ ለልጇ ደውላ ያው ኤፉዬን ማግኘት አለብኝ ናፍቃኛለች ሲላት እዚህ መምጣት ካልቻለች እኔ እዛው እመጣለሁ በጣም ናፍቀኛለች እሺ ና አለችው ማለት ነው። እናትየዋ እናቴ ስለሆንሽ ሁሉም አውቀዋል፣ ስለዚህ እመጣለሁ በመጣም ችግር የለውም ስላለ እንግዲህ ደውላ ለኤፍራታ ነገረቻት ማለት ነው። ኤፉዬም ደስ አላት። ደግሞ ስታስበው ለካ ያፌት ይፈልገዋል። አይ እንዳይመጣ ያፌት ለሱም እኮ ሰው እንትን ብሏል። ደግሞ እሱ ምንድን ነው ያደረገው? ምንድን ነው የሚፈልገው ከልጆቼ ብላ አበደች ማለት ነው። ናታንም እንግዲህ ባለፈ ጊዜ የምን ምን እንደሚያስፈርማት ስለምን እንደሆነ ራሱ ምንም የሚያውቀው ጉዳይ የለም። ብቻ እሱ እየሰማሁት አለ እህቱን የናታንን እህት ከሴቶቹ ጋር ትቀላቀላለች፣ ከዛ ኃይለኛ ብር ይከፈላል ምናምን ሲል ነው የሰማሁት እንጂ አንቺ ስለምን እንደምትፈርሚ ራሱ አላውቅም አለ ማለት ነው። ከዛ ወሬ ልታስቀይስ ስትል ኤፉዬ ርዕስ አታስቀይሪ አታስቀይሺ ምንድን ነው ያለሽ ስላት፣ ወረቀቱ ለምንድን ነው የፈረምሽው ስላት፣ ያፌት እኔ ማግባት ይፈልጋል እኔ የጋብቻ ወረቀት ላይ ነው እንደፈርም ያደርገው ምን አለነ ተነሳ ማለት ነው። ጭራሽ በማይመጣ መጣብኝ፣ እኔ በእህቴና በአንቺ የሚመጣብኝን ሰው መቼም አልምረውም ብሎ እገለዋለሁ ብሎ ሲነሳ እንግዲህ ጽዮን ከፎቅ እየሮጠች መጣች ማለት ነው። እንግዲህ እንዳይሄድ ከለከለችው። ወንድሜ እኔም እሷም አጠገብ ነው ያለ ነው። ስለዚህ በቃ አንተ ስትሄድ እኛም ማንከተል ይመስልሃል ወይ ምናምን አለችው። አስቀሩት ማለት ነው። ከዛ እንግዲህ ዳጊ መጣ። ዳጊ ሲመጣ እናትየዋ ለምንድን ነው ስልክ ማታነሳው ብላ ልትመታ ስትል ማነው በእህቱ ጀርባ ተሸሸገ ማለት ነው። ኤፉዬ ትሙት ሲላት ኧረ አንተ ልብነዋል አለችው። የኔ እናት አይ ሁለቱም ልጆችሽ ናቸው። እና እንግዲህ ለኤፍራታ እንዴት እንደምትነግራት እናት መሆኗን ጨንቋታል። ይሄንን ስትሰማ ትደሰታለች። ቢከፋትም ብትደነግጥም ደስ ይላታል ያንቺ ልጅ ስለሆነች ማለት ነው። ግን ደግሞ ይደራረብበታል ብላ ፈራች ማለት ነው ነገሮች ሁሉ። ስለዚህ ያፌት ከታሰረ በኋላ ሁሉንም ነገር እነግራታለሁ፣ እኔ እናትሽ እንደሆንኩኝ እነግራታለሁ፣ እናቷ እንደሆንኩኝ እያለች እየተጨነቀች ነው ማለት ነው። ንገሪያት ምናምን እያለች ነበር ጽዮንም ማለት ነው። እንግዲህ ቀጣይ ምን እንደሚፈጠር ባላቅም እንግዲህ ቤዛ ምን እንዳሰበች አላቅም፣ በማን እንደምታሳግታት ወይ እንደምታስገድላት አላቅም። ሉሊትም ደስ ብሏታል የኤፍራታ መሞት ማለት ነው። አትሞትም ታያለሽ፣ እናንተ ናችሁ የምትሞቱት እዛ ቤት ውስጥ ታያላችሁ። መቼም አይለቃችሁ፣ መቼም አይምራችሁም ማለት ነው። ናታን አሁን ላይ አራስ ነብር ሆኖ ተነስቷል። ኤፉዬ አትሞትም። እንኳን መሞት መታገት ራሱ የለባትም። ምክንያቱም እሷ ነች አሁን እየመራች ያለችው። እሷ የሆነ ነገር ከሆነች በጣም ነው የሚያስጠላው ማለት ነው። ተመልካች ራሱ ይቀንስባቸዋል። ስለዚህ ኤፉዬ መታገት የለባትም።